ሰላምና ጤና ለዩቲዩብ ቻናል ቤተሰቦች ይሁን እያልኩኝ የዛሬውን ፕሮግራም አቀርባለሁ። እንግዲህ በዛሬው ፕሮግራሜ ላይ ብዙ focus አድርጌ የምሰራው አንድ ወንድ ልጅ በተለይ በተለይ ማለት ነው በጣም አስቸጋሪ ሁኔታ የሚገቡበት ወንዶች፣ በጣም ብዙ አስቸጋሪ ሁኔታ ውስጥ የሚኖሩ ብዙ ወንድሞች አሉና እንዴት ነው ይሄን ነገር መቅረፍ የሚችሉት? አንድ ወንድ ልጅ በወሲብ ሰዓት፣ ግንኙነት በሚያደርግ ሰዓት ራሱን እንዴት መቆጣጠር ይችላል? ራሱን ተቆጣጥሮ እንዴት ነው የፍቅር አጋሩ ሊሆን ይችላል፣ የትዳር አጋሩን እንዴት ማስደሰት ይችላል? ወይስ እንዴት የማስደሰት ጥግ ላይ ሊያደርሳት ይችላል? እንዴት ነው ራሱን መቆጣጠር የሚችለው የሚለውን በደንብ እናወራለን ማለት ነው። እንግዲህ በዛሬው ቪዲዮ ላይ focus አድርጌ የማወራው ይህንን ስለሆነ በተለይ ወንዶች ማለት ነው በጥሞና እንድታዳምጡኝ እንፈልጋለሁኝ ማለት ነው። እንዴት ነው ራሳችሁን የምትቆጣጠሩት? እንዴት ነው ይህንን ችግር መቅረፍ የምትችሉት? ይህንን ነገር እንዴት ነው መቅረፍ የምትችሉት እስከ መጨረሻ የሚለውን ነገር በራሳችሁ ማለት ነው፣ በራሳችሁ እንዴት ራሳችሁን መቆጣጠር ትችላላችሁ? እንዴት አድርጋችሁ ብዙ ደቂቃዎችን መቆየት ትችላላችሁ? የፍቅር አጋራችሁን፣ የትዳር አጋራችሁን እንዴት ማስደሰት ትችላላችሁ የሚለውን በሰፊው በደንብ እናያለን ማለት ነው። ከኔ ጋር ሁኑ፣ በደንብ አዳምጡኝ ማለት ነው። እንግዲህ ለቻናሌ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፊል እባላለሁኝ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ፣ ሀሳብ፣ አስተያየታችሁን ሊሆን ይችላል comment ላይ ብታስቀምጡልኝ ተገቢውን መልስ የሚያገኙበት ይሆናል ማለት ነው። ማንኛውንም የጤና ጥያቄ መጠየቅ ትችላላችሁ፣ comment ላይ ማስቀመጥ ትችላላችሁ። ቻናሌን subscribe ማድረግ እንዳትረሱ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ብዙ አስተማሪ ቪዲዮዎችን የሚያገኙበት ቻናል ነው። ቻናሉን subscribe በማድረግ አንድ ጊዜ የደውል ምልክቷን በመጫን የቻናሌ ቤተሰብ እንድትሆኑና ብዙ ተጠቃሚ እንድትሆኑ በዚህ ቻናል ማለት ነው ብዙ አስተማሪ ቪዲዮዎች ስለሚለቀቁ የዚህ ቻናል ቤተሰብ እንዲሆኑና ተጠቃሚ እንዲሆኑ በዚሁ ጠይቃችኋለሁ ማለት ነው። እንግዲህ ወደ ዛሬው ቪዲዮ ከመግባቴ በፊት ወንዶች በጣም ሊጠነቀቁት የሚችልና ራሳቸውን control ለማድረግ የሚጠቀሙበትን ዘዴ ስለምናገር በደንብ እንድታዳምጡኝ እፈልጋለሁኝ ማለት ነው። ወደ ዛሬው ቪዲዮ እገባለሁ። እንግዲህ አንድ ወንድ ልጅ at least እስከ 30 ደቂቃ፣ ከ25 እስከ 30 ደቂቃ እንዴት መቆየት ይችላል፣ በግንኙነት ሰዓት እንዴት ራሱን control አድርጎ መቆየት ይችላል የሚለውን በደንብ ስለማወራ ማለት ነው። እንዴት ነው አንድ ልጅ ብዙ ጊዜ ወንዶች ማለት ነው ብዙ ጊዜ ግንኙነት ለማድረግ ራሳቸውን ቀድመው ያዘጋጃሉ። ወደዚህ አይነት ነገር እንትን የሚላቸው ማለት ነው። ቀድሞ ወደ መጨረስ ሁኔታ ውስጥ የሚያስገባቸው ብዙ ጊዜ ብዙ ወንዶች ራሳቸውን ቀድመው ያዘጋጃሉ ለግንኙነት ማለት ነው። እንደዚህ በሚያደርጉበት ሰዓት፣ ለግንኙነት ራሳቸውን ቀድመው የሚያዘጋጁበት ሰዓት ማለት ነው፣ በጣም አስቸጋሪ ሁኔታ ውስጥ ስለሚገቡ ቀድሞ የመጨረስ ሁኔታዎችን ይፈጠርባቸዋል ማለት ነው። ስለዚህ ራሳችሁን ቀድማችሁ ባለማዘጋጀት እንደዚህ አይነት ነገር እንዳይፈጠርባችሁ ማድረግ ትችላላችሁ። ራሳችሁን control ማድረግ psychologically እንዳትጎዱ ማለት ነው። ከዚህ በፊትም ከሌላ ግንኙነት ስታደርጉ ምንም አይነት ስሜት የማይፈጥርባት ከሆነ የትዳር አጋራችሁ ወይም የፍቅር አጋራችሁ ማለት ነው፣ ምንም አይነት physical expression የማታሳያችሁ ከሆነ፣ የደስታ ደስ ያላላት ከሆነ ማለት ነው፣ እንደዚህ አይነት psychological stress ሊደርስባችሁ ይችላል ብዙ ጊዜ ወንዶች ማለት ነው፣ በጣም አስቸጋሪ ሁኔታ ውስጥ ሊገቡ ስለሚችሉ ማለት ነው። ስለዚህ ራሳችሁን ቀድማችሁ ባታዘጋጁ፣ ግንኙነት ለማድረግ ራሳችሁን ቀድማችሁ ማዘጋጀት የለባችሁም። ቀድማችሁ ማዘጋጀት ያለባችሁ እንደውም የትዳር አጋራችሁን ወይም የፍቅር አጋራችሁን ነው። ምክንያቱም በተለምዶ ወይም በሳይንሱም አንድ ሴት ልጅ ራሷን ዝግጁ ለማድረግ በጣም ብዙ ደቂቃዎችን ስለሚፈጅባት ማለት ነው። ስለዚህ ወንድ ልጅ በጣም ቅርብ ስለሆነ ነገሮችን ለማድረግ ማለት ነው በጣም ራሱን ስለሚያዘጋጅ ወደ እንደዚህ አይነት ነገር ቀድሞ ይገባልና ቶሎ የመጨረስ ችግርን ሊያመጣበት ይችላል ማለት ነው። እንዴት ነው ይሄ ነገር የሚፈጠርበት? ይሄ ነገር እንዴት ነው የተፈጠረው የሚለውን አወራለሁኝ። እንዴት ነው አንድ ሰው ልጅ፣ አንድ ወንድ ልጅ ማለት ነው፣ በራሱን በራሱ ማርካት ውስጥ ከቆየ፣ ራስን በራስ በማርካት ሁኔታ ውስጥ ከቆየ ማለት ነው፣ ብዙ ጊዜ ምንም አይነት ጤናማ ግንኙነት ለማድረግ ምንም አይነት confidence አይኖረውም። ምንም አይነት confidence አይኖረውም። በዛ ሰዓት ምንም አይነት confidence ከሌለው፣ psychologically በዛ ነገር ውስጥ ካለ ማለት ነው፣ ያንን ነገር በማድረግ ደስታ ይገኛል ብሎ እያሰበ ከሆነ እንደዚህ አይነት ሁኔታ ውስጥ የሚያደርገው በጣም በትንሽ ደቂቃዎች ስለሆነ ማለት ነው፣ ራሱን በራስ በማርካት ውስጥ ያለ ሰው ማለት ነው በጣም በትንሽ ደቂቃዎች ስለሆነ ወደ እንደዚህ አይነት condition ሊገባ ይችላል። ምክንያቱም ጤናማ የሆነውን ግንኙነት በሚያደርግ ሰዓት አንደኛ በራሱ የሚፈጥረው ነገሮች አሉ በጭንቅላቱ ማለት ነው። ቶሎ ራሱን ስለሚያዘጋጅ፣ ቶሎ በተለምዶም እንደዛ በሚያደርግ ሰዓት ቶሎ የሚጨርስ ስለሆነ ማለት ነው። እንደዚህ አይነት ሁኔታ ውስጥ የቆየ ከሆነ አንድ ወንድ ልጅ ቶሎ የመጨረስ ችግር ሊኖርበት ይችላል ማለት ነው። ስለዚህ ራሱን ምንም መቆጣጠር አይችልም። ምክንያቱም muscle ኡ በጣም weak ነው። ራሱን መቆጣጠር አይችልም። ስለዚህ ቶሎ የመጨረስ ችግር ሊያጋጥመው ይችላል። ሌላኛው ምንድን ነው?
ቅድምም ተናግሬዋለሁ። ከግንኙነት በፊት፣ ግንኙነት ከማድረጉ በፊት ራሱን ቀድሞ ያዘጋጃል። በጣም ብዙ ጊዜ ማለት ነው ብዙ ወንዶች በጣም ለዚህ ነገር ቅርብ ስለሆኑ ማለት ነው የሚያስቡት አንደኛ ተውት ራሱ በራሱ በጣም ትልቅ ችግር አለው እና ራሱን ቀድሞ ስለሚያዘጋጅ እንደዚህ በሚያደርግ ሰዓት፣ ቀድሞ በሚያዘጋጅ ሰዓት ከትዳር አጋሩ ወይም ከፍቅር አጋሩ ጋር ሊሆን ይችላል፣ በሚያደርግበት ሰዓት፣ ግንኙነት በሚያደርግበት ሰዓት ቀድሞ የመጨረስ ሁኔታዎች ይፈጠራሉ። ምክንያቱም ቀድሞ በጣም አስቸጋሪ ሁኔታ ውስጥ ስለሚገባ ማለት ነው። ራሱን በጣም ስለሚያዘጋጅ ማለት ነው። ስለዚህ ራሳችሁን ማዘጋጀት የለባችሁም ቀድማችሁ። እንደውም በተቃራኒው የትዳር አጋራችሁን ወይም የፍቅር አጋራችሁን ነው ቀድማችሁ ማዘጋጀት ያለባችሁ ማለት ነው። ሌላኛው ምንድን ነው? ብዙ ጊዜ ወንዶች ብዙ ጊዜ ማለት ነው በጣም አስቸጋሪ ሁኔታ ውስጥ የሚገቡበት ነገር ምንድን ነው? የወሲብ ጊዜያቸውን ለማራዘም የሚጠቀሙት መድኃኒቶች አሉ። እነዛ መድኃኒቶች ምንም አይነት ግንዛቤ ሳይኖረው በሚጠቀም ሰዓት፣ እነዛ ግንዛቤ ሳይኖረው በሚጠቀም ሰዓት እንደዚህ አይነት ሁኔታ ሊፈጠርበት ይችላል። ምክንያቱም እዛ መድኃኒት ላይ dependent ስለሚሆን ማለት ነው። እዛ መድኃኒት ላይ dependent ሆነ ማለት ደግሞ አንድ ሰው ግንኙነት በሚያደርግ ሰዓት ካለዛ መድኃኒት ምንም አይነት ነገር ስለማያደርግ ማለት ነው። ስለዚህ ብዙ ጊዜ ወንዶች የምመክራችሁ ምንድን ነው፣ አንድን የግንኙነት ጊዜያችሁን ለማራዘም የምትጠቀሙት መድኃኒት ብትለዩና ብትጠቀሙ፣ ለይታችሁ ብትጠቀሙ በጣም አሪፍ ነው። ምክንያቱም በሚዋጥ መልክ የሚሰጥ መድኃኒቶች አሉ፣ ብዙ መድኃኒቶች ማለት ነው። እነዛ መድኃኒቶች በጣም አስቸጋሪ፣ ራሳችሁ ከምትፈቱት ነገር አንጻር በላይ የሚያመጣባችሁ በጣም ችግር ስለሚኖር ማለት ነው። አንደኛ ቶሎ የመጨረስ ችግር ሊያመጣባችሁ ይችላል። ምክንያቱም እሱ ላይ dependent ስለምትሆኑ ማለት ነው፣ ቅድም እንደተናገርኩት። ሌላኛው ምንድን ነው? የ kidney ችግር ሊያመጣባችሁ ይችላል። ምክንያቱም excretion ጋር ተያይዞ የመድኃኒቱ withdrawal period ኡ ማለት ነው። የመድኃኒቱ withdrawal period ኡ በጣም long ስለሚሆን በዛ ሰዓት ምንድን ነው የ excretion ጋር ተያይዞ በጣም አስቸጋሪ ሁኔታ ውስጥ ሊከታችሁ ይችላል ማለት ነው። ስለዚህ ወሲብ ለማራዘም የምትጠቀሙትን መድኃኒት ብትመርጡና adjust ብታደርጉ፣ ብትለዩ መልካም ነው። ከእንደዚህ አይነት condition ውስጥ ያወጣችኋል ማለት ነው። ወደ መፍትሄው ስንገባ እንዴት ነው ራስን ተቆጣጥሮ ወደ ረዥም ሰዓት መቆየት የሚችለው? አንድ ወንድ ልጅ ረዥም ሰዓት መቆየት እንዴት ይችላል? ራሱን መቆጣጠርስ እንዴት ይችላል? የሚለውን መጀመሪያ ደረጃ ላይ ምንድን ነው? አንደኛ መከላከያ መጠቀም። ወንድ ልጅ መከላከያውን መጠቀም ይችላል በዛ ሰዓት፣ ምክንያቱም ለዛ ያለው ስሜት ስለሚቀንስ ማለት ነው። ስለሚቀንስ አንደኛ መከላከያ ሲጠቀም ለዛ ያለው ስሜት ይቀንሳል። ስለዚህ የወሲብ ጊዜው ይራዘማል ማለት ነው። ሌላኛው exercise ኦች አሉ፣ ብዙ exercise ኦች አሉ። እነኚህ exercise ኦች ምንድን ናቸው? Pelvic floor muscle የምንለውን strong ያደርጉልናል። ያንን በሚያደርጉ ሰዓት ማለት ነው፣ እንደዛ ስንሰራ፣ በተደጋጋሚ ይህንን exercise በምንሰራ ሰዓት የወሲብ ጊዜያችንን ማራዘም እንችላለን። ምክንያቱም control ማድረግ ስለምንችል ማለት ነው። ይሄ ነገር volunteer ነው፣ volunteer ነው። በእነዚህ በምናደርግበት ሰዓት ማለት ነው፣ ግንኙነት ስናደርግ ምንም ቶሎ የመጨረስ ችግር አይፈጠርብንም ማለት ነው። ምክንያቱም exercise ውስጥ ስናልፍ እዛ አካባቢ ያለው muscle strong ስለሚሆን በቀላሉ control ማድረግና መከላከል መቆጣጠር እንችላለን ማለት ነው። ሌላኛው ምንድን ነው? በተደጋጋሚ ቅድምም ምክንያቶቹን በማነሳበት ሰዓት ምንድን ነው? ራስን ቀድሞ አለማዘጋጀት ነው። ግንኙነት ሊያደርጉ አንድ ልጅ ግንኙነት ሊያደርግ በሚልበት ሰዓት ራሱን ቀድሞ ማዘጋጀት የለበትም። ራሱን ቀድሞ ካላዘጋጀ፣ ወደ ግንኙነት ራሱን ቀድሞ ሳያዘጋጅ ከገባ ራሱ ብዙ ሰዓት መቆየት ይችላል ማለት ነው። በግንኙነት ሰዓት ራሱን control ማድረግ ይችላል ማለት ነው። ምክንያቱም ቀድሞ ማያዘጋጅ ከሆነ በግንኙነት ሰዓት የሚፈጠረው ቀስ እያለ እንትን ስለሚል ማለት ነው። በዛ ሰዓት ራሱን መቆጣጠርና control አድርጎ ብዙ ሰዓቶችን መቆየት ይችላል ማለት ነው። ሌላኛው ምንድን ነው? ራስን በራስ ማርካት በጣም አስቸጋሪ ሁኔታ ውስጥ ያስገባዋል። ብዙ ቪዲዮዎችን ሰርቼበታለሁኝ። በጣም አስቸጋሪ ሁኔታ ውስጥ ስለሚያስገባው ራስን በራስ ማርካት ሁኔታ ውስጥ ካለ አንድ ወንድ ልጅ ከዛ ነገር ሙሉ ለሙሉ መውጣት አለበት። ከዛ ነገር መውጣት አለበት። አለበለዚያ በጣም አስቸጋሪ ነገር ይፈጠራል ማለት ነው። Temporarily መውለድ ራሱ ላይችል ይችላል። Temporarily፣ permanently ሳይሆን፣ በዘላቂነት ሳይሆን temporarily at least ለ2 ዓመት ለ3 ዓመት መውለድ ላይችል ይችላል። ብዙ ሰዓት ብዙ ጊዜ ውስጥ ራስን በራስ ማርካት ሂደት ውስጥ ከገባ ማለት ነው። ምክንያቱም በጣም አስቸጋሪ ስለሚሆን ማለት ነው። የዘር ፈሳሹ ስለሚቀንስ ማለት ነው። Volume ኡ በጣም ይቀንሳል። ያ ከሆነ ደግሞ እንትን ለማለት ዘር ለመፍጠር capacitation ኑ ይቀንሳል ማለት ነው፣ ወይም አቅም አይኖረውም ማለት ነው። ስለዚህ ብዙ ጊዜ በእንደዚህ አይነት ሁኔታ ውስጥ የቆየ ወንድ ልጅ ከሆነ ከእንደዚህ አይነት ነገር ውስጥ ሙሉ ለሙሉ ራሱን ማውጣት ይኖርበታል ማለት ነው። ሌላኛው ምንድን ነው? በግንኙነት ወቅት ሙሉ focus ኡን የትዳር አጋር ወይም የፍቅር አጋር ውስጥ የሚያደርገው ቶሎ ከሆነ፣ ቅድም ከተናገርኩት ጋር ይያያዛል። ቶሎ ግንኙነቱን focus የሚያደርግ ከሆነ፣ እዛ ነገር ላይ focus አድርገው እንትን የሚል ከሆነ ብዙ ጊዜ እንደዚህ አይነት ሁኔታ ውስጥ ሊገባ ይችላል። ቶሎ የመጨረስ ችግርን ሊያመጣበት ይችላል። እንዴት ነው የሚያደርገው? አንድ ወንድ ልጅ በግንኙነት ወቅት ሀሳቡን ሌላ ቦታ የሚያደርግ ከሆነ ማለት ነው፣ ምንም አይነት በግንኙነት ሰዓት ማለት ነው ቶሎ የመጨረስ ነገር አይመጣበትም። ምክንያቱም ሙሉ focus ኡን እዛ ላይ ካላደረገ፣ አንደኛ ቅድም ተናግሬዋለሁ፣ ትሁት ነው ብያለሁ። በዛ ሰዓት በጣም ምንም አይነት ስሜት ወደ ስሜት ውስጥ ወይም ኃይለኛ ስሜት ውስጥ ስለማያስገባው ማለት ነው፣ ሀሳቡ ሌላ ቦታ ላይ አድርጎ ግንኙነት የሚያደርግ ከሆነ የመቆየት ሂደቱ በጣም ከፍ ይላል ማለት ነው። የወሲብ የሚያደርግበት ጊዜውን ማስረዘም ይችላል ማለት ነው። ስለዚህ በግንኙነት ወቅት ሀሳቡ ሌላ ቦታ አድርጎ ግንኙነት የሚያደርግ ከሆነ የወሲብ ጊዜውን ማራዘም ይችላል ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ። ወንዶች በጣም ተምራችሁበታል፣ በጣም አስተማሪ ነገሮችን አግኝታችሁበታል ብዬ አስባለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ይሄንኛውን channel share በማድረግ፣ like በማድረግ፣ ለወዳጅ ዘመዳችሁ በማካፈል ማለት ነው፣ ሌሎች ወንድሞችም እንዲማሩበት በማድረግ የበኩላችሁን ተወጡ እላለሁኝ። ሀሳብ አስተያየታችሁን comment ላይ ብታስቀምጡልኝ መልስ ታገኛላችሁ ማለት ነው። እንግዲህ ቻናሉን subscribe ማድረግ እንዳትረሱ። ብዙ የሚጠቀሙበት ቻናል ነው። ማንኛውንም የጤና ጥያቄ ሊጠይቁ ይችላሉ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። Bye።